ሳምሪ ምን አድርጋት ነው አንተ?
ሳምሪ እስኪ በእናትህ አንተ አጫጭቅ በእናትህ አንዴ። ሳምሪ ሳምሪ፣ እሺ አንዴ ያዘው ሳምሪ በእናትህ ከአንተ ትሆኝ እሷን እንትን በላት ሳምሪዬ፣ ሳምሪ አንቺ
ነገር ብትሆን እዩ አልፋታም። ሳምሪ
የሚሰራ ካገኘው ሸማኔ ወይኔ ወይኔ ወይኔ።
እኮ ግንኙነት እኮ ምንም ነገር ይሁን ምንም፣ ግን እኔ ሳላውቅ ያለው ግንኙነት አንቺን ያዋጣሻል፣ ወደፊት ያስኬድሻል፣ ይሄ ነገር ይጠቅምሻል። ምን እነዚህ ነገሮች
ምንድን ነው የምትለኝ? በእግዚአብሔር ምን አይነት ግንኙነት? ቆይ አንተ ማታውቀው ነው የት ሄጄ ምን ተፈጥሮ? ቆይ
ምን ተፈጥሮ ምናምን እንድትይኝ አይደለም ሳምሪ፣ ምን ተፈጥሮ ምናምን እንድትይኝ ሳይሆን ቀጥተኛ ምላሽ መፈልግ አይነት ሰው ነኝ። ገባሽ? እኔ ሲጀመር ፊት ለፊት ነው የምናገረው፣ ፊት ለፊት ደግሞ መልስ እንድትሰጪኝ እፈልጋለሁ። ገባሽ?
ቃሉ ብዬ ነው እንጂ እኔ በጣም እኔ እኮ እንቅልፍ አልተኛም። እንትን ስፌቱን አውጥተውለታል የታሸገው። አዎ።
እኔ ግልጹን እንድትነግሪኝ እፈልጋለሁ።
እኔ እነግርሃለሁ ያለ ነገር አዎ እነግርሃለሁ።
እሺ ብጠይቅሽ ትነግሪኛለሽ?
ኢየሱስ እኔ እኮ አስጨነቀኝ በእግዚአብሔር እዩ።
በእናትሽ ሳምሪ፣ እኔ በጣም ውሸት ውሸት አለብሽ።
እኔ እኮ አዲስ እኔ እየፈራሁህ እኮ ነው። እዩ
አንድ ቀን ሰው ማለት የሆነ እኔ ስንት ነገር እየሰማሁ እነዚህ እሺ እንደዛ ከሆነ እሺ ልጠይቅሽ።
አታውቀኝም አንተ። እኔ ጠይቀኝ እንዴ በኢየሱስ
እዩኤል፣ እኔ ትላንትና ያየሁት ነገር አለ።
ተናገረኝ። እኔ ካለን ይቅርታ ልጠይቅ ካንተን ዋሽቼ ውስጥ ያስቀመጥኩት ነገር ወይ እኔ አንተ ሳታውቅ እያደረግኩት ያለው ነገር እስቲ ንገረኝ። ትናንትናም እንዲነሱ ጠርተውኝ አይምሮዬ ማይቀበለው ነገር በቃ እንዲህ ተናግረውኝ ሰምቼ ነው የመጣሁት አይደለ? እኔ ምን ልሁን እስቲ? እሺ እኔ እኮ ባልመጣ ነበር የሚሻለኝ። እዩ እዛው ሰላም ይዛው ይሻለኝ ነበር። ለዚህ ነበር አልመጣም።
ሰምቻለሁ፣ ሲጀመር ሰምቻለሁ። እዛ ጭቅጭቅ ላይ ግርግር ላይ ሆናችሁ ስታወሩት የነበረውን ነገር በደንብ ሰምቶ የነገረኝ ሰው አለ። እዩ ነኝ። ያው ዛሬ አንዳንድ ነገሮችን እናወራለን ብዬ ነው የመጣሁት። ለተወሰነ ጊዜ ነገሮችን ልረጋጋና ልስማ ከእናንተም comment አንጻር፣ እናንተ ከውስጥ ከምትደውሉልኝም አንዳንድ ነገሩ ከምትሉትም ነገር አንጻር እስኪ ተረጋግቼ ነገሮችን ለመመልከትና ነገሮችን ለማሰላሰል ልሞክር ብዬ ለተወሰኑ ቀናቶች እውነት ለመናገር ወደ ቪዲዮ አልመጣውም ነበረ። ቤተሰቦች ዛሬ አንድ ነገር ለማድረግ ወስኛለሁ። ከነገራቶች አንጻር ከተመለከትኩት ከሆነው ከምናምን ከምናምን አንጻር ዛሬ አንድ ነገር ለማድረግ አይምሮዬ ላይ አለና ያንን ነገር ደግሞ ያው ቢከብድም ነገሩን ማውራትም ወይ እንደዚህ አድርጎ እዚህ ጋር ማለት ቢከብድም አሁን ያለው ነገር ትንሽ ደስ አይልም። ሁላችንም ሁሌ ጸብ፣ ሁሌ ድብድብ፣ ሁሌ መፈንከት። ባለፈው ሚሊዮን እንድጠይቅ ብዬ ሆስፒታል በሄድኩበት ሰዓት ማለት ሰቅጥጦኛል ያየሁት ነገር ማለት ነው። ያው ነገሩ በህግ ተይዞ ክትትል ላይ ቢሆንም ሚሊዮን ማን እንደተፈነከተው ማን እንደዛ እንትን እንዳለው ያወቅንበት ሁኔታ የለም። ለዛም ነው ላወራውም እዚህ ጋር ቪዲዮ ይዤ መጥቼ ስለሱ አንዳንድ ነገሮች በምክንያት እንደዛ እንደሆነ ማን እንደዚህ እንዳደረገው ልጠይቅ ያልቻልኩት ማለት ነው። ካገገመ በኋላ ምናልባት ነገሮችን እሱም ራሱ detail የሚያወራበት ነገር ይሆናል። ማለት ያው ይሄ ነው የፈነከተው ይሄ ነው የፈነከተው መባባል የለብንም። እሱ ብቻ ሳይሆን ደግሞ ምን መሰላችሁ ይሄ ነገር ዛሬ በመፈንከት በመድማት እኔም ተፈንክቻለሁ፣ እሱን ተፈንክቷል። ሌላም እንደዚህ በንግግርም የቆሰለ ሰው አለ። አንዳንዴ ፍንከታ ይሻላል ከንግግር ቁስለት ማለት ነው። ብዙ ነገሮች ደርሶብናል፣ ተደርሰናል። ከሁሉ ብዙ ነው ብዙ በቃ በቃላት የማይገለጹ ነገሮች እኛ ላይ እየተከናወኑ ነው ያሉትና እነዛን አስመልክቶ ዛሬ ግን ትላንትና ከተለቀቀው ቪዲዮ አንጻር፣ ትላንትና ካየሁት ከሰማሁት ነገሮችን ከተረዳሁበት አንጻር ሳሮን ያው አንዳንዴ ባለማወቅ ብዙ ሰው የሆኑ ነገሮችን ስለ እናንተ ሊናገር ይችላል። ችግር የለውም። ያ ማለት ስላላወቀችኝ ነው ስለ እኔ እንደዛ እንደዛ አይነት ነገር ልታወራ የቻለችው፣ ስለ እኔም ብዙ ነገሮችን ልታነሳ የቻለችው ባለማወቋ ነው። እኔ አልፈርድባትም። እና ቤተሰቦች ያው እንደነገርኳችሁ ስለሱ አንዳንድ ነገሮችን ከሳምሪ ጋር ማውራት ፈልጋለሁ። Detail ማለት ነው። በቃ ማለት ግልጽ ማውራት ይቻላል። እኔና ሳምሪ ከዚህ በፊት እንደዚህ አይነት ነገሮችን አውርተን አናውቅም። ማለት በዚህ ልክ ከሱ ጋር የሆነ connection እንዳለ፣ በዚህ ልክ ሁለቱ ቁርኝነት እንዳላቸው፣ ግንኙነት እንዳላቸው፣ በዚህ ልክ ደግሞ ውስጥ ለውስጥ እንደሚገናኙ ብዙ ነገር እንዳለ አላወቅኩም። ያ ማለት አላውቅም። ግን እሱ ግን ትላንትና ከሳምሪ ጋር ሆኖ ከሳሮን ጋር ሆኖ ቪዲዮ የተመለከትኩት ማለት መናገር ፈርቶ ወይ የሆነ ነገር አስቦ ምናምን ወይ ደግሞ ነግሯትም ሊሆን እንደሚችል አላውቅም። ብዙ እኔ ምንም ማውቀው ነገር የለም። አፈቅራታለሁ ምናምን የሚል ነገር እኔ ምንም ማውቀው ጉዳይ የለም።
ግን ትላንትና እሱ ያ ነገር ሲነሳበት የሆነ የመደንገጥ ባህሪ፣ የሆነ የሆነ ነገሮች ያሳየው reaction አለ። እና ቤተሰቦች ያው ከዛ ሾካካ ልጅ ጋር ምናልባትም ግንኙነት ኖሯት ወይ ደግሞ የሆነ አንዳንድ ነገሮች ኖሮ ከሆነ በግልጽ ማወቅ ይገባናልና እኛም ቤተሰቦች ሁሉም ይሄን ነገር ማወቅ ይፈልጋሉና ያንን ነገር ዛሬ detail እጠይቃታለሁ። ለዛም አስመልክቶ ጠርቻታለሁ። እኔ ያለሁበት ቦታ ሳምሪ ትመጣለች። ግን ከዛ በፊት እነዚህ ነገራቶች ሁሉም ማወቅ ስላለበት ወይ ደግሞ ሁሉም መገንዘብ ስላለበት ይሄን ነገርን እናንተም ለእናንተም ምላሽ እንዲሆን፣ ፍቅረኛ ነበራችሁ አልነበራችሁም፣ ምንድነው እያደረጋችሁ ያላችሁ ነገር፣ ከዚህ በፊት የነበራችሁ ግንኙነት ምንድን ነበረ፣ እነዚህ ነገሮች በሙሉ መጠየቅ እፈልጋለሁ፣ ማውራት እፈልጋለሁ። እና ቤተሰቦች ለዛም እሷን ጠርቻታለሁ። ከመጣች በኋላ ያው ጠፍቼባታለሁ። አንዳንድ ነገሮችን ከእሷ ጋር ከተነጋገርን በኋላ ቀጥታ እኔ ያለማወላወል ይህን ነገር በግልጽ እንድትነግርልኝ፣ ምናልባት ለይሄ ነገር ለአእምሮዋ ከባድ ሊሆን ይችላል። እዩን ታፈቅሪዋለሽ ምናምን ብዬ detail ነው ይሄን ነገር ነው የምጠይቃት። ይሄንን ማለት ነው ራሱ ከእዩ ጋር ግንኙነት አለሽ፣ የሆነ ነገር ከሱን ታፈቅሪዋለሽ፣ እሱ እንደሚያፈቅርሽ ብዬ፣ እንደሚያፈቅራት አላቅም። እውነት ለመናገር ፉክክር ወይ የሆነ ነገር ወይ የሆነ ነገር አስቦ ሊሆን ይችላል። ግን እሱ እንደሚያፈቅርሽ ታፈቅሪዋለሽ ወይ ብዬ እጠይቃታለሁና ቤተሰቦች እስክትመጣ ድረስ የተወሰነ ደቂቃ እንጠብቅና ያለው ነገር ደግሞ detail ከኔ ጋር ትመለከታላችሁ። ሁላችሁም ይሄ ነገር ለእናንተ ምላሽ ሊሆን ስለሚችል እስከ መጨረሻ ድረስ መጠበቃችሁ እንዳትረሱ። እየደወለች ነው።
ለማን ልንገረው ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ።
ሰላም።
ቆየሁ።
ቆየሽ፣ አስጠበቅሽኝ።
አዎ፣ ባጃጅ አጥቼ እኮ ነው።
እግዚአብሔር ወይ እኔ ለዛ እኮ ነው ራቅ ብዬ ላለመራቅ የሞከርኩት ለዛ ነው።
እውነት። እንዴት ነሽ?
ደህና ነሽ? ሰላም ነው? ጤንነት ሁሉ ሰላም።
ሁሉ ሰላም፣
ዋናው ሰላም ሆኖ ነው። ጠፋሽ።
ሁሉ አልጠፋም።
ስልክ ስደውል አታነሺም።
ስልክ ያው ደውለክ ነበር ደውልልሃለሁ ብዬ ትንሽ ደብሮ የነበረ መልሼ እደውላለሁ ብዬ አልደወልኩም።
ምን ተፈጠረ ደግሞ?
ኧረ ምን ተፈጠረ?
ምን ስለተፈጠረ ነው የሚደብርሽ? እኔ ሲደብርሽ የሆነ ነገር ስትሆኚ አትደብቂኝ። የሆነ ነገር የተፈጠረ ነገር ካለ አትደብቂኝ። ገባሻ? በቃ እንደዛ።
ትለኝ እኮ ግን ዝም።
ስለዚህ የሆነ ነገር ሲደብርሽ የሆነ ነገር ስትሆኚ ምናምን አለሁልሽ። አንቺ ለእኔ አስበሽ እንትን እንደምትይ እኔ ደግሞ በማንኛውም ምክንያት አለሁልሽ ብዬሽ አይደለ?
አውቃለሁ እኮ ዝም ብዬ ደግሞ አንተን ማስጨነቅ አይደብርም? በመጣውም ባልመጣውም በሆነውም ባልሆነውም
ምንም ግን ያንን ነበር ያሰብ የምትደውይልኝ አይነት። እኔ ደግሞ የሆነ ነገር ከአንቺ እንድትደውይ ምናምን ጠብቃለሁ። ገባሻ? ዝም ብሎ የሆነ ወይ አውርቶ ወይ የሆነ ነገር text ልኮ ዝም ማለት ሳይሆን ስልክሽ አንዳንዴ ሲዘጋ ወይ የሆነ ነገር ሲሆን እቺ ልጅ ምን ሆናለች የሚለው ነገር አንደኛም ነገር በእኔ ብዙ ነገር አይተሻል ማለት የሆነ። እሺ ሚሊዮን እንዴት ነው አሁን ላይ?
ምንም አይልም፣ ደህና ነው እንግዲህ እግዚአብሔር ይመስገን ደህና ነው።
ብቻ ነበር እዛው ሆስፒታልም ሄጄ ነበረ።
ሄደክ ነበር?
ሄጄ ነበር። እዚህም ደግሞ አግኝቼዋለሁ።
አዎ አሁን እንትን ስፌቱን አውጥተውለታል የታሸገው። አዎ
እንደዛ እኔም ትላንትና ለማውራት አንዳንድ ነገሮችን ከሱ ጋር ለማውራት ፈልጌ ግን እንትን ማለት ከበደኝ። ታውቂያለሽ።
አሁን ከራሱ ጋር አይደለም በጣም እንትን ብሏል። ቤትም ስለተጨናነቁ ለማውራትም ይከብዳል። እኔ ራሱ ብዙም አላወራሁትም። ብቻ ግራ ይገባል ያለው ነገር እውነት ምን ማድረግ እንዳለብን አላውቅም።
እኔም ይሄ ነገር ምን እንደሆነ ታውቂያለሽ፣ በእኔ ምክንያት ከሆነም በሌላም ሰው ምክንያት ከሆነ ብዙ ሰው እየተጎዳ ነው ያለው። እኔም በበኩሌ ተፈንክቼ የሆነ ነገር ሆኜ ጉዳት ደርሶብኝ የነበርኩ ሰው ነኝ። ሚሊዮንም በተመሳሳይ ሁኔታ እንደዚህ አይነት ጉዳት የደረሰበት ሰው ነው። አንቺም psychologically ጉዳት እየደረሰብሽ ነው ያለው፣ ግን እየዋሸሽ ነው እየዋሸሽ ነው እያልኩሽ እኮ ነው።
እኔ ምን እንደምልክ እኔ እኮ ግራ ገባኝ። እኔ አሁን እኮ ምንድን ነው አንተም ተመታህ፣ የሆነ ነገር ተፈጠረ
እኮ አንቺ እየዋሸሽ ነው ወይ ነው? እኔ እኮ እየዋሸሽ ያለሽው ነገር ምናልባት ካለ ብዬ ነው።
ምን ዋሻለሁ ምን አለ እስቲ?
አይ ምናልባት
ቢያንስ ተው ካንተ ጋር አወራለሁ አይደል? የሆነ ነገር ቢሆን
እኮ ስልሽ አንዳንድ ሁሉም ነገር እኮ ለጓደኛ አይነገርም ታውቂያለሽ። እኔ አሁን ማናገርም መጠየቅ የምፈልገው ሁሉም ነገር ለጓደኛ ስለማይነገር አንቺ ደግሞ የሆኑ የሆኑ ነገሮችን ከኔ መደበቅ ፈልገሽ የሆኑ የሆኑ ነገሮችን የደበቅሽ ያህል እየተሰማኝ ነው።
አይደለም።
ማርያምን የምሬ ነው።
የሁሉ አይነት ችግር ደርሶ እንዴት ነው የሆነ ነገር ኖሮ መደበቅ?
እኔ ማላውቀው ብዙ ግንኙነቶች እንዳሉ በሌላ ሰው መልኩ እየሰማሁ ነው።
ምን አይነት ግንኙነት እዩ? ምንድን ነው የምትለኝ?
እኮ ግንኙነት እኮ ምንም ነገር ይሁን ምንም፣ ግን እኔ ሳላውቅ ያለው ግንኙነት አንቺን ያዋጣሻል፣ ወደፊት ያስኬድሻል፣ ይሄ ነገር ይጠቅምሻል፣ ምን እነዚህ ነገሮች
ምንድን ነው የምትለኝ? በእግዚአብሔር ምን አይነት ግንኙነት? ቆይ አንተ ማታውቀው ነው የት ሄጄ ምን ተፈጥሮ? ቆይ
ምን ተፈጥሮ ምናምን እንድትይኝ አይደለም ሳምሪ፣ ምን ተፈጥሮ ምናምን እንድትይኝ ሳይሆን ቀጥተኛ ምላሽ መፈልግ አይነት ሰው ነኝ። ገባሽ? እኔ ሲጀመር ፊት ለፊት ነው የምናገረው፣ ፊት ለፊት ደግሞ መልስ እንድትሰጪኝ እፈልጋለሁ። ገባሽ?
እሱን እኮ አውቃለሁ። እና እኔ የሆነ ነገር ቢኖር እንዴት
አውቃለሁ እንደምታስቢልኝ ነገራቶችን እንደምትነግሪኝ እኮ አውቃለሁ። ብዙ ነገሮችን እንደምትነግሪኝ አውቃለሁ። እነ ሳሮን መጥተው ስለኔ መጥፎ ነገር ሲያወሩ አንቺ እነዛ መጥፎ ነገሮች ደግሞ የኔን እንደማይገልጹ እንደምታወሪ
እኮ እኔ ላዳምጣት የሆነ ነገር አልችልም። አታውቅህም አንተን እኔንም አታውቀኝም አይደለ? በዚህ ልክ ልታወራም አትችልም። ትናንትና ተገናኝተን ነበር። ስታወራ እኔ ምላሽን ሰጥቻታለሁ።
እኔም እሱን ነው የምፈልገው።
ስለማታውቅህ ነው። እኔ ግን በማውቅህ ልክ አስረድቻታለሁ። ማስረዳትም አይጠበቅብኝም ማውራት ስለምፈልግ ስላንተ ማለት ነው። በዚህ ልክ እኔ ማንም እንዲናገረኝ አልፈልግም።
እኔም አንቺን ማንም እንዲናገርሽ አልፈልግም።
እሷም ደግሞ ስለማታውቅህ ነው።
ግን እሷ ሁለቱ ያላቸው ግንኙነት የእሱ ቅጥረኛ ትሁን የእሱ እንትን ትሁን ምን ትሁን ምንም አውቀው ነገር የለም እዚህ ጋር ገባሽ? እነሱ የፈለጉትን ወሬ እዛ የትም እየተበሳበሱ የሚያወሩትን የሚያቦኩትን ወሬ እየመጡ ሚዲያ ላይ እየዘረጉ የኔ ስም መጥፋት የለበትም። ገባሽ? እዛው መበሳበስ ካለባቸው እዛው ሄደው ይበሳበሱ። ገባሽ? መነጋገር ካለባቸው ግን ሰሜን እያነሳች እኔ ማን መጥፎ ሰው ሆኜ የነሱን የሆነ የሆነ ነገሮችን እያረኩኝ የሆነ ነገሮችን እንትን እያልኩኝ እያበላሸሁኝ እነሱን ለማራራቅ አንቺ ጋር የሆነ ነገር ለማድረግ እየሞከርኩኝ አይነት ስሜት እየተሰማው ስለሆነም ከዛ በተጨማሪ ደግሞ አንቺ በግልጽ እንድትነግሪኝ የምፈልግም ነገር ስላለ
ምን የማታውቀው ነገር ኖሮ ነው? እዩ ንገሪኝ ንገሪኝ። እኔ ግራ ገባኝ እኮ እኔ ትናንትና አይምሮዬ የማይቀበለው ነገር ተፈጠረ። እኔ እሺ ጌታን እኔ ምን ልሁን? እስቲ ንገረኝ። አንድ አንተ ነበር የምታዝንልኝ፣ አሁንም ሌላ ነገር።
እኔ እኮ አዝንልሻለሁ ሳምሪዬ።
ኧረ እዩ እግዚአብሔርን ለምንድን ነው እንትን የማትለኝ ግን ጌታን እንዴ? ምን እስቲ አንተ የማታውቀው ነገር ምን ተፈጥሮ አንተን ደብቄ ይኸው እስቲ ይኸው ንገረኝ። ይኸው ካሜራ ይዘህ ነው የመጣኸው፣ ይኸው ተናገረኝ። እኔ ካለን ይቅርታ ልጠይቅ ካንተን ዋሽቼ ውስጥ ያስቀመጥኩት ነገር ወይ እኔ አንተ ሳታውቅ እያደረግኩት ያለው ነገር እስቲ ንገረኝ። ትናንትናም እንዲነሱ ጠርተውኝ አይምሮዬ የማይቀበለው ነገር በቃ እንዲህ ተናግረውኝ ሰምቼ ነው የመጣሁት አይደለም። እኔ ምን ልሁን እስቲ? እሺ እኔ እኮ ባልመጣ ነበር የሚሻለኝ። እዩ እዛው ሰላም ይዛው ይሻለኝ ነበር። ለዚህ ነበር አልመጣም።
ሰምቻለሁ፣ ሲጀመር ሰምቻለሁ። እዛ ጭቅጭቅ ላይ ግርግር ላይ ሆናችሁ ስታወሩት የነበረውን ነገር በደንብ ሰምቶ የነገረኝ ሰው አለ። ጭቅጭቅ ላይ እዛ ጭቅጭቅ ላይ ሲነገር ወይ ደግሞ ሲወራ ሲባል የነበረው ነገር ሰምቶ የነገረኝ ሰው አለ። ገባሽ No ቪዲዮ ተቆራርጧል።
እኮ ልሰማ ትችላለህ።
ቪዲዮ ተቆራርጧል። ቪዲዮ በጣም ብዙ ነገሮች አንቺን እንዳለሽ በጣም ብዙ ነገሮች ለአንቺ መጥፎ ነገር እንዳለ አውቃለሁ። እዛ አጠገባችሁ ጭቅጭቅ ላይ እኔ አሁንም ቢሆን ያው እዚህ ጋር ሰው አለ፣ አሁን ሰው አለ። በቃ ገባሻ? ሁሉም እንጨቃጨቃለን። አንዴ አባቴ እያወራን ስለሆነ ይቅርታ በጣም እሺ። እና እየተጨቃጨ ሳምሪ፣ እነዛ የተቆራረጡ ነገሮች ምናልባት አንቺ ወይ ደግሞ እየሸወድሽኝ ነው የምለው ነገር አንደኛም እነዚህ ናቸው። ታውቂያለሽ።
አውቃለሁ እኮ አሁን አንተ ያን ነገር ብትኖር በቦታው እኮ እኔ ምን አይነት ጥል እንደሚፈጠር አውቃለሁ። አንተ ዝም አትልም አይደለ? በቃ ብዙ ነገር እንደሚደርስ እንደምሰማ እንደምታይ አውቃለሁ አይደለ? እሺ እኔ ቆይ ምን ማድረግ አለብኝ? እስቲ ንገረኝ። አሁን እኔ የማደርገውን ነገር መሆነውን ነገር ንገረኝ። እሺ እንዴ እኔ እኮ ግራ ገባኝ፣ ብቻዬን ተጨነኩኝ። ጌታን ስላላወራሁ ነው አሁን ላይ ስላላስጨነኩት ነው። እኔ እኮ ያለው ያንተ የራስህ ያለህበት ሁኔታ አለ አይደለም? በቃ እንደገና ደግሞ ጭንቅ አልሆነብህ ብዬ ነው እንጂ እኔ በጣም እኔ እኮ እንቅልፍ አልተኛም። እዩ አልነግርህም
እኮ ግልጽ የምትነግሪኝ ከሆነ ንገሪኝ። ግልጽ የምትነግሪኝ ከሆነ ንገሪኝ። በግልጽ የምታወሪ ከሆነ ማለት ነው። እዚች ጋር መወሻሸት መደባበቅ አይደለም።
እኔ ምን ዋሽቼክ ማውቀው ነገር ነው ወይስ አንተ ትዋሸኛለህ? ካንተ ወይስ እኔ ግራ ገባኝ።
እሺ ልንገርሽ፣ እኔ እውነቱን ንገሪኝ።
ምን ልንገርህ?
እኔ እውነቱን እንድነግሪኝ ነው የምፈልገው።
እየጮህክብኝ እኮ ነው አሁንም አንተ።
አንቺ ለምንድን ነው ቆይ ሰው ማትረጂው?
ኧረ በኢየሱስ እኔ እኮ አንተን ሳስብ እጽናናለሁ። አንተን
እሺ አንድ ጥያቄ ልጠይቅሽ። አንድ ጥያቄ ልጠይቅሽ።
ምንድን ነው? እሺ ጠይቀኝ፣ ጠይቀኝ እስቲ ጠይቀኝ። በቃ እሺ ንገረኝ።
እኔ ግልጹን እንድትነግሪኝ እፈልጋለሁ።
እኔ እነግርሃለሁ። ያለ ነገር አዎ እነግርሃለሁ።
እሺ ብጠይቅሽ ትነግሪኛለሽ?
በኢየሱስ እኔ እኮ አስጨነከኝ በእግዚአብሔር። እዩ
በእናትሽ ሳምሪ፣ እኔ በጣም ውሸት አለብሽ።
እኔ እየፈራሁህ እኮ ነው። እዩ
አንድ ቀን ሰው ማለት የሆነ እኔ ስንት ነገር እየሰማሁ እሺ እንደዛ ከሆነ እሺ ልጠይቅሽ።
አታውቀኝም አንተ። እኔ ጠይቀኝ። እንዴ በኢየሱስ
እዩኤል፣ እኔ ትላንትና ያየሁት ነገር አለ። ሳምሪ፣ እኔ ይህንን ጥያቄ ብቻ መልሽልኝ።
እኔ ምን እሺ፣ አንተ ጠይቀኸኝ እኔ የማልመልስልህ ነገር ምን አለ? እኔ እዩ ውስጤ እየታመመ እኮ ነው።
እሺ ኢዩኤል ያፈቅርሻል። እሺ ኢዩኤል ትላንት ከተረዳው ነገር ኢዩኤል ያፈቅርሻል። አንቺ ታፈቅሪዋለሽ?
ወይኔ እኔ አታሳምመኝ በቃ እዩ ጌታን አታሳምመኝ።
ሳምሪ፣
እኔ ውስጤ ደህና አይደለም እዩ።
ወይኔ።
አንቺ ሳምሪ፣ አንቺ ሳምሪ፣ አንቺ ሳምሪ፣ ሳምሪ፣ አንቺ፣ ኧረ በኢየሱስ ስም ሳምሪ፣ ሳምሪ፣ አንቺ ሳምሪ፣ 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 አንቺ፣ ወይኔ መድኃኒዓለም፣ ሳምሪ፣ ሳምሪ፣ ወይኔ እመቤቴ፣ ሳምሪ፣ ሳምሪ፣ አንቺ።
ለማላዋየው ኧረ የኔ
አባቱ ያይዛል ዋ ሳምሪ፣ ሳምሪ፣ አንቺ።
ለማን ልንገረው ኧረ የኔን ጭንቀት።
ሳምሪ አይዞሽ። እዩል ጋር ልደውል እንዴ? እዩል ጋር ልደውል። ሳምሪ።
ተጎዳው ሰው የለ።
አንተ እዩል፣ እዩል፣ ሳምሪ ወድቃለች። አንዴ ና እዩል፣ አንተ ሳምሪ ወድቃለች። ና አንዴ እንትኑ ጋር hello፣ hello፣ ማቴዎሱ ጋር ነኝ። ማቴዎሱ መታጠፊያው ላይ ጫፍ ላይ ና። ሳምሪ ወድቃለች። ና ሳምሪ፣ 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 አንቺ ሳምሪ፣ ሳምሪ፣ ወይኔ በስመ አብ ወልድ።
ምን ሆና ነው? ምን ሆና ነው?
ሳምሪ።
ምን አድርጋት ነው አንተ?
ሳምሪ እስኪ በእናትህ አንተ አጫጭቅ በእናትህ አንዴ።
ምን አድርጋት ነው?
ሳምሪ እሺ አንዴ ያዘው ሳምሪ።
ነገር ብትሆን እዩ አልፋታም።
በእናትህ አንተ ተወኝ።
ሳምሪ።
እሷን እንትን በላት ሳምሪዬ፣ ሳምሪ፣ አንቺ